ያው ብዙ የሚዲያ ኦርቶዶክሳዊ ሆኖ ሚዲያ ላይ የሚሰሩ ሰዎችን አያለው፣ ግን ኦርቶዶክሳዊነታቸው ላይ አብዛኞቹ ብዙ ብዙ እስከዚህም ናቸው። ከዓለማዊ ጋር ቅልቅል አድርገው ነው ህይወታቸው ላይ። በጣም ደስተኛ ነኝ ሲበዛ፣ ምክንያቱም ሚዲያን በጥሩ መልኩ ተጠቅሜዋለሁ ብዬ አስባለሁ። ብዙዎቹ አይረዱልሽም። ልክ አሁን ለምሳሌ መንፈሳዊ ነገር ስትመጪ ብዙ ተጋድሎ አለው። አንዳንዱ ዝም ብሎ ከመሬት ተነስቶ የማይወድሻል፣ ዝም ብሎ በቃ ደስ አትሉኝ እና ደግሞ ውድቀትሽን ብቻ በቃ የሆነ አንቺ ስህተት ሰርተሽ እስኪያገኝሽ የሚጠብቅ ሰው አለ። የሆነ እንከን ሲያገኝ wow ብሎ ደስ ብሎ በቃ ሰዎች ጋር ለማድረስ እና አንቺ ወቀሳ ውስጥ ለመክተት የሚጥር። ከባለቤቴ ጋርም ተነጋግረን በቃ ዩቲዩብ ቻናል ከዚህ በኋላ አንሰራም ብለን አቁመን almost ከአንድ ወር በላይ ትተነው ነበር። ቃለ እግዚአብሔር የምንማርበት፣ ወደ እግዚአብሔር መንግስት የምንቀርብበት የዩቲዩብ ቻናል ነው እና subscribe ያላደረጋችሁ subscribe እያደረጋችሁ የሚተላለፉ ፕሮግራሞችን በተቻለ መጠን ማገዝ ይኖርብናል።
ሰላም ጤና ይስጥልን ውድ የቤተ ያሬድ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ከሁላችን ጋር ይሁን እያልኩኝ ዛሬ የምገኘው በወንድማችን በምንወደው በምናከብረው በዘማሪ አዲስ መስፍን ቤት ነው። አዲስዬ እንደምን አለ?
እንዴት ነሽ? ውይ እግዚአብሔር ይመስገን።
እግዚአብሔር ይመስገን አለን።
በጣም ደህና ነኝ።
ኑሮ እንዴት ነው?
በጣም ቆንጆ ነው። እንኳን ወደ ቤቴ በሰላም መጣሽ።
እንኳን ደህና ቆየኝ አዲስዬ።
እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
አሜን። አመሰግናለሁ። እሺ አዲስዬ፣ ቀጥታ ወደ ጥያቄ ልግባ። ያው እንደሚታወቀው የሚዲያ ሰው ነህ አንተ። ሚዲያንና መንፈሳዊ ሕይወትን እንዴት አድርገህ ነው እያጣጣምከው ያለኸው?
ያው ሚዲያ ላይ ስትወጪ ብዙ ጊዜ እውቅናም ይመጣል፣ ከተለያዩ ሰዎች የተለያዩ comment ኦች ይመጣሉ እና ያው እኔም ደግሞ ያደግኩባት ቤተክርስቲያን የኖርኩባት ለዚህ ያደረሰችኝ ያበቃችኝ ቅዱስ ቤተክርስቲያን ናት እና ቤተክርስቲያኔን ስሟን ማስጠራት አለብኝ። በተቻለ መጠን ቤተክርስቲያን የማትፈቅደውን የቤተክርስቲያን ገጽታ የሚያጎድፍ ነገር ሚዲያ ላይ ይዤ መቅረብ የለብኝም ብዬ ያው ከልጅነቴም ከድሮም ጀምሮ ቤተሰብም ሲያሳድገኝ በዛ መልኩ ነው እና ሚዲያ ላይ ስወጣም ያንን ነገር ይዤ ነው መውጣት የፈለግኩት የነበረው። እናም ደግሞ ከድሮም ጀምሮ ያው ብዙ የሚዲያ ኦርቶዶክሳዊ ሆኖ ሚዲያ ላይ የሚሰሩ ሰዎችን አያለው፣ ግን ኦርቶዶክሳዊነታቸው ላይ አብዛኞቹ ብዙ ብዙ እስከዚህም ናቸው። ከዓለማዊ ጋር ቅልቅል አድርገው ነው ህይወታቸው ላይ የማየው እና እናም ደግሞ ሰው ጋር ያለውን አመለካከት በጣም መቀየር እፈልግ ነበር ከድሮም ጀምሮ። ምክንያቱም እኔ የጌታን ስጋና ደም ተቀብዬ እንግዲህ በትዳር እየኖርኩ ነው ያለሁት እና ብዙ ጊዜ ያለው ስጋና ደም ከተቀበልሽ በኋላ የመነኩሴ አይነት ህይወት ነው የሚኖረው። ማህበራዊ ህይወት ላይም normal ህይወት ላይም ሰው የሚያስበው በጣም ከብዙ ነገር ተወስነሽ እንደታሰርሽ አይነት ነገር ነው የሚያስበው እና ያንን ነገር መቀየር ፈልግ ስለነበረ ያው ከባለቤቴ ጋር ተመካክረን ገና ትዳር ከመመስረቱ ጀምሮ እግዚአብሔር ረድቶን ብዙ ነገሮችን ጥሩ አድርገን ሰውን በሚያስተምር በሚያንጽ መልኩ እንግዲህ ያቀረብን ይመስለኛል። ያው ደግሞ ሰውነን ስህተት አይጠፋም። መሀል ላይም ደግሞ እየተራረምን እየተጋገዝን እግዚአብሔር ይመስገን ለዚህ በቅተናል እና በጣም ደስተኛ ነኝ ሲበዛ፣ ምክንያቱም ሚዲያን በጥሩ መልኩ ተጠቅሜዋለሁ ብዬ አስባለሁ እና ዋናው ነገር እሱ ነው። ያው ብዙ ትግሎች አሉት በነገራችን ላይ ብዙዎቹ አይረዱልሽም። ልክ አሁን ለምሳሌ መንፈሳዊ ነገር ስትመጪ ብዙ ተጋድሎ አለው። አንዳንዱ ዝም ብሎ ከመሬት ተነስቶ የማይወድሻል፣ ዝም ብሎ በቃ ደስ አትሉኝም፣
ይሄ የታወቀ ነው።
ዝም ብሎ ደስ አትሉኝም።
ምክንያት የሚወደን ያው አምላካችን ብቻ ነው እንደምታውቀው።
አዎ።
ሰዎች ደግሞ ሰውን ለመውደድም ለመጥላትም አንዳንድ ጊዜ ምክንያት የላቸውም፣ አንዳንድ ጊዜ ደግሞ ምክንያታውያን ናቸው።
እና ደግሞ ውድቀትሽን ብቻ በቃ የሆነ አንቺ ስህተት ሰርተሽ እስኪያገኝሽ የሚጠብቅ ሰው አለ እና በጣም ብዙ ነገር የተማርኩበት ሚዲያ በጣም ብዙ ነገር የተማርኩበት፣ ምክንያቱም ያንቺ ማግኘት የሚያስደስተው ማጣትሽ የሚያስደስተው የሆነ እንከን ሲያገኝ wow ብሎ ደስ ብሎ በቃ ሰዎች ጋር ለማድረስ እና አንቺ ወቀሳ ውስጥ ለመክተት የሚጥር። ከዛ በላይ ግን እኛ ኦርቶዶክሳዊያን ብዙ በሌላ ቤተ እምነት ያሉ ሰዎችን አያለው። ልክ እንደኛም couple ኦች ሆነው ከባለቤቴ ጋር እንደምንሰራው በሌላ እምነት ውስጥ ያሉ ሚዲያ ላይ የሚሰሩ ብዙ ሰዎች አያለው። በጣም ነው የምቀናው። በምን ትቀናለህ ብትይኝ ልክ ሌላ ቤተ እምነት ላይ ያሉ የተለያዩ ባለሀብቶች ሊሆኑ ይችላሉ እንትኖች እነሱን ያሰሯቸዋል ስራ፣ የተለያዩ ስራ እና በኢኮኖሚም በተለያየ ነገር ያግዟቸዋል አላ የተሻለ ነገር እንዲፈጥሩ ምን እንዲሉ ማለት ነው። Support ያደርጓቸዋል በ idea ም በምንም በምንም ማለት ነው። ምክንያቱም እዛ ጋር ወጥተው የሚያቀርቡት ነገር ሃይማኖታቸውንም reflect እያደረጉላቸው ስለሆነ ማለት ነው። ገጽታም ትልቅ ነገር ስለሆነ ማለት ነው። እኛ አሁን ኦርቶዶክሳውያንም ብዙዎቹ ሊያግዙን ይገባል ብዬ አስባለሁ። ስህተት ሊኖሩ ይችላል፣ ግን ብዙ ጊዜ አላይም እንደዛ አይዟችሁ በርቱ ከሚለው ይልቅ እንዴ እናንተ እንዲህ አይደላችሁ እንዲህ አይደላችሁ የሚለው ነገር ትንሽ ዱላው አንዳንዴ ይበዛል ብዬ አስባለሁ። እንግዲህ ብቻ ድንገት ብዙ አወራሁ በሽት እያወራን እያወራን እንሄዳለን።
ልክ ነህ አዲስዬ። ምንድነው ያው እኛ ሁልጊዜም ሰዎች ስህተት ፈላጊዎች ነን። በጎውን ነገር ለማበረታታት ብዙም ንቁዎች አይደለንም ሰዎች ስንባል ማለት ነው። ግን ሁልጊዜም በጎ ስራ ባለበት ሁሉ ፈተና ይበዛል። ይህን ደግሞ ማሰብ አለብህ። እርግጠኛ ሆኜ የምነግርህ ያንተ ስራ ፍሬ ስለሚያፈራ ነው እነዚህን አይነት ፈተናዎች የሚመጡት እንጂ በጎ ስራ ካልሰራ ምንም አይነት ፈተና ሊመጣ አይችልም። ለምን ሰይጣን ለምን ክፉ እየሰራ ወደ አንተ ይመጣል? ስራን እየሰራለት ነው። እሱ ሌላ በጎ የሚያደርጉ ሰዎች ጋር ሄዶ ነው ያን ክፉ ስራ እያሰራ የሚሄደው እና እዚህ የማታገኘውን ዋጋ ደግሞ በሰማይ እንደምታገኝ ያው እርግጠኛ ነህ።
ያው አሁን ትልቅ ነገር እንደው ትልቅ ነገር ሰራን ብዬ ሳይሆን አንዳንዴ ከባለቤቴ ጋርም ተነጋግረን በቃ YouTube channel ከዚህ በኋላ አንሰራም ብለን አቁመን almost ከአንድ ወር በላይ ትተነው ነበር።
ሁላችንም እርግጠኞች ነን።
ከዛ መልሰን ስናስበው ግን የሚመጡት comment ኦች አንዳንድ በእኛ ህይወት ውስጥ ብዙ ህይወታቸው የተቀየሩ ሰዎች እናም ደግሞ የሰይጣን ዲያብሎስ ፈተናዎች እንደሆኑ ስለገባን ለሰይጣንማ እጅ አንሰጥም ብለን ድጋሚ ተመልሰናል። አንዳንዱ ብዙ የማይሆን ነገር ሊናገርሽ ይሞክራል። ይህ የዩቲዩብ ጡረተኞች ሊልሽ ይችላል። ብዙ ነገሮች የማይሆን ነገር ሊልሽ ይችላል። እና ማንኛውም ነገር ስትሰሪ ያው ፈተና አለው። ልክ እንደዛም ሚዲያውም ፈተና አለው። ግን እግዚአብሔር አግዞን እግዚአብሔር አበርትቶን ያው እስካሁን ድረስ እንግዲህ በድል ቆመናል። ከዚህ በኋላም ደግሞ ከእግዚአብሔር ጋር ጥሩ እንሰራለን ብዬ አስባለሁ።
አሁንም በርታልን አዲስዬ፣ ለእኛም መንገድ የከፈትክልን አንተ ነህ። በመንፈሳዊ ሕይወት ተጋግዞ ማደግን አስተምረናል። አንተ በእርግጥ አዲስን እኔ ከልጅነቱ ነው የማውቀው። በጣም ትንሽዬ ልጅ ሆኖ እኔ ነርስ ሆኜ ማለት ነው ያው በዝማሬ ለማገልገል ያለበት ደብር ይጠራኝ ነበር እዚህ ሸጎሌ ኪዳነ ምሕረት እና ምንም የለውም ምስኪን ነው፣ ግን በቃ ታግሎ ጉባኤያትን ያዘጋጃል። ምንም ማድረግ ባይችል እንኳን ከሸጎሌ ኪዳነ ምሕረት ታች ታክሲ መያዣ በጣም ሩቅ ነው። አብሮ ተከትሎ መጥቶ ታክሲ አስይዞ ተጨንቆ ቤት መግባት አረጋግጦ በጣም መንፈሳዊ ሕይወትን ከልጅነቱ የጀመረ ልጅ ነው። ቤተሰቦቹም ያው መንፈሳውያን ናቸው፣ ቆራቢ ቤተሰቦች ናቸው ያሉት። እግዚአብሔር መጨረሻውን ያሳምርላችሁ፣ አንተንም ባለቤትህንም ልጅንም ይባርክልህ እግዚአብሔር። ሌላኛው ጥያቄ ምንድን ነው? የመዝሙር ማቀናበር ስራ ላይ ያው እንደምትሰራ ይታወቃል። እንዴት ወደዚህ ሙያ ልትገባ ቻልክ? እንዴት ሳሰብከው?
ያው እኔ ከልጅነቴ ጀምሮ መዝሙር ዘማሪ መሆን ፍላጎት በጣም ነበረኝ። እንደውም አሁን አሁን ሳስበው ይገርመኛል። ለምን ብትኝ ቤተሰብም በጣም አቅም አላቸው አላ እኔም በጊዜው መዝሙር ማሰራት ይችሉ ነበረ። እኔም ደግሞ ዝማሬ ያው መኪቱ እንዳለኝ በደንብ ያዩ ነበር ብዬ አስባለሁ። እና እንዴት መዝሙር ሳላወጣ ቀረው፣ እንዴት ሳይገናኝ ሳይገጣጠም ቀረ እላለሁ። ግን እግዚአብሔር መልካም ነው። በጊዜው ደግሞ አይ አንተ ዘማሪ ብቻ አይደለም መዝሙር አቀናባሪ ነው የምትሆነው፣ በራስህ በጥረት በምን ለዚህ ትበቃለህ ብሎ ሲል ነው ይመስለኛል። ያው ከግቢ ከዩኒቨርሲቲ በኋላ ወደዚህ ነገር መጣሁ። የሚገርምሽ በፊት የነበረው አብሶ 2002 ጀምሮ የነበረው የመዝሙር አብዮት በጣም ደስ የሚል ነበረ። ሰው ከዓለማዊ ዘፈን ርቆ መዝሙርን በጣም የሚያዳምጥበት ሰሞን ነበር። ደስ የሚል ነበር። እንደ ሀገርም በጣም ጥሩ ጊዜ ነበር ብዬ አስባለሁ ለቤተ ክርስቲያንም። አሁን ያለንበት ሁኔታ ደግሞ በጣም ያው ከባድ ጊዜ ነው። ዝማሬም ብዙ የሚደመጥበት ሰዓት ላይ አይደለም እና ይሄን ነገር በጣም መቀየር እፈልጋለሁ። አሁንም በነገራችን ላይ መንፈሳዊ ፕሮግራም ላይ ከዚህ በፊት ሰራው የነበረውን ስራ አጠንክሬ መስራት እፈልጋለሁ። ግን ያው ሰው ላይ ድካም ታይበታለሽ። እንዲህ መንፈሳዊ ነገር ሲሆን የማየቱ የመከታተሉ ነገር ላይ በጣም አነስተኛ ነው። እኛም ለዛ ነው በቀልድ በዋዛ እያደረግን እንደ የተወሰነች መንፈሳዊ ነገር እየጨመርን የምናቀርበው እና አሁንም ይሄንን የ YouTube channel ቤተ ያሬድ YouTube channel ስለ እውነት በአንድ ሰው አቅም ሙሉ በሙሉ ተደራጅቶ በጣም ብዙ ወጪ ወጥቶበት ብዙ ተደክሞበት እንግዲህ እየቀረበላቸው ያለውና ተመልካቾች ስለ እውነት እኔ ይሄ ነው ይሄ ነው እላችሁ አልፈልግም። በጣም ልታግዙ ልታበረታቱ ይገባል። ለእኛው ነው ጥቅሙ። ቃለ እግዚአብሔር የምንማርበት ወደ እግዚአብሔር መንግስት የምንቀርብበት የ YouTube channel ነውና subscribe ያላደረጋችሁ subscribe እያደረጋችሁ የሚተላለፉ ፕሮግራሞችን በተቻለ መጠን ማገዝ ይኖርብናል ብዬም ስለማስብ ነው እንግዳ ሁን ብለሽ ስትጠሪኝ ወደዚህ እሺ ብዬ የመጣሁት። እና ልክ እንደዛው መዝሙር ላይም ብዙ ክፍተቶች ነበሩ። በጣም ብዙ ዘማሪዎች አሉ። መዝሙር ቅንብሩ ስቱዲዮ ግን በጣም አነስተኛ ነበረ።
አሁንም በቂ አይደለም።
አዎ፣ እንደውም እኔ ከመጣው በኋላ እንዲህ ይሄ ልጅ ገና ከኋላ ተነስቶ መዝሙር ስቱዲዮ ከከፈተማ እንዴ እንደዚህም ይቻላል እንዴ ተብሎ አሁን እግዚአብሔር ይመስገን ያው የተወሰነ በደንብ በዝቷል ማለት ይቻላል ከድሮ ካለሁበት። እና ያም ቁጭት ስለነበረ ዘማሪያን ክራር ማገለግል ስለነበረ ቤተክርስቲያኑ ሲሄድ ሮሮ ሰማ ነበር። ይኸው በቃ ስቱዲዮ እኮ ገብቼ እኮ ምንም ሊያደርስልኝ አልቻለም። አልበም ተሰርቶ 6 ወር
ረጅም ጊዜ ነው። አንድ አልበም ለመስራት ከባድ ነው።
አዎ፣ ተቀርጾ ከዛ በኋላ 6 ወር 7 ወር ራሱ ይፈጃል። እንደዚህ አይነት ስሜት ነበረው። ያው ያንን ነገር ሮሮ ሰማ ስለነበረ ያንን ነገር ለመፍታት ነበረ። እግዚአብሔር ረድቶኝ ጥሩ ሆኗል። አሁንም ግን ይቀራል። እንግዲህ እግዚአብሔር ደግሞ ይጨመርበት።
እንኳን መጣህልን። እኔ ራሱ በቃ በጣም ብዙ ጊዜ ቶሎ ቶሎ መዝሙር መስራት ስለምፈልግ ያው የታወቀ ነው የኔ አሰራር ታውቀዋለህ። አዲጋ ነው እየሄድኩኝ አዲ ልመጣ ነው በቃ በመጣሁበት ሰዓት ተቀርጬ የመጀመሪያው ስራዬ እንደውም መጀመሪያ መዝሙር የተቀረጽኩት አንተ ጋር እኔ ነኝ። የምታስታውስ ከሆነ ፀሐይን ያጨለመው ፀሐይ ማቶት ዩቲዩብ ላይ የተለቀቀውን ዝማሬ መጀመሪያ ኮቪድ ላይ ነው አስታውሳለሁ። አዲስ ጋር መጥቼ የተቀረጽኩኝ። ከዛ በኋላ ያው በጣም ብዙ መዝሙር ያመረትኩት አዲጋ ነው እና እግዚአብሔር ጸጋውን አሁንም ያብዛል። ሌላኛው ጥያቄ ምንድን ነው? እንዴት ነው ከስራ ጋር ከቤተሰብ ጋር ያለ የሰዓት አጠቃቀም እንዴት ነው? ለስራ ለቤተሰብ የምትሰጠው ሰዓት እንዴት አድርገህ ነው የምትጠቀመው?
እኔ እግዚአብሔር ይመስገን ያው አንዳንድ ስራዎች ከቤተሰብ በጣም የሚነጥሉሽ ስራዎች አሉ። አሁን ለምሳሌ እንደው አሁን ህዳሴ ግድብ ላይ እንደዚህ የሚሰሩ field ግዴታ ወጥተሽ እዛ 3 ወር 2 ወር የምትቆይበት አይነት ስራ አለ። የኔ ግን እግዚአብሔር ረድቶኝ ያው ስቱዲዮ ሄዳለሁ። ከዛ ውጭ ያለውን ግን በብዛት ከቤተሰብ ጋር አብረን ነው የምናሳልፈው እና ብዙ እኔ እንትን አላለኝም፣ አላሰረኝም፣ አልያዘኝም ስራዬ። ግን በተቻለ መጠን ያው ልጄ በምን አይነት መልኩ ማደግ አለበት የሚለውን ነገር፣ ከባለቤቴ ምን አይነት ነገር ከኔ ትፈልጋለች ትጠብቃለች የሚለውን ነገር ሁሌ እጨነቃለሁ፣ አስባለሁ እና መስጠት ያለብኝን ፍቅር መስጠት ያለብኝን ጊዜ እይዛለሁ። እንደውም የሆነ ሰሞን አሁን ብዙዎቻችን ቤት ውስጥ ችግር እየሆነ የመጣው ይሄ ስልክ መጎርጎር ጉዳይ በጣም ችግር የሆነ ልክ ከስራ ከተመጣ በኋላ ደግሞ ስልክ ላይ ለቤተሰብ ጊዜ አለመስጠት። እኔም ይህን ችግር መሀል ላይ ትንሽ ገጥሞኝ ነበር እንደ ሰው ማለት ነው። ግን ከእሷ ጋር በመነጋገር ራሴንም የለዛ ነገሮችን limit በመስጠት አሁን በደንብ ማታ ስገባ አብረን ልጄም አሁን ለመናገር ብዙ ነገሮችን አዳዲስ ነገሮችን እያመጣ ስለሆነ ጉጉት አለ። ዛሬ የሆነ ነገር ያሳይሻል፣ ግን አይጨርሳትም። አሁን ባባ ለማለት ባ ይልና ያቆማል። እሱን ስጠብቂ ምሰጤ ብዙ ነገሮች ያው እንትን እያሉ ይመጣሉና ከምንም በላይ ደግሞ ባለቤቴን በጣም ላመሰግን እወዳለሁ። የኔን ባህሪ ችላ ቤቴን በፍቅር እያስተዳደረች ልጄንም በስነ ምግባር አንጻ እያሳደገች ያለች ናት እና ያው የኔ ስራ ጥሩ ስለሆነ ብዙ እንትን አለኝም አልያዘኝም።
በሙያም ስለምትመሳሰሉ ያው ብዙ ጊዜ አብረህ ነው የምትሆነው። ስለዚህ ለሚስት ያለ ጊዜ ብዙም አይቀንስም። እና አሁን ምንድነው የምጠይቀህ ለልጅህ እንዴት ነው የአባትነት ፍቅርን እንዴት ቻልከው? እንዴት ነው እያጣጣምከው ያለኸው? አዲስ አባት መሆን እና አዲስ እናት መሆን ከባድ ነው ስለማውቀው።
እኔ በቃ ድሮ ልጅ ልጅ ሲባል አሁንም ማለት ነው ያልወለዱ ካሉ ሰው ልጅ ይዘው ምናምን ነገር ስሜቱን አታውቁትም። ምንም ብገልጽላችሁ በሰው ልጅ ምንም ስሜቱን አታውቁትም። የራስ ልጅ ግን ይለያል። በቃ ከዛ በኋላ ነው የራስ ልጅ ስሜቱ ሲገባሽ ለሌላም ልጅ ልክ እንደዚህ አይነት feeling ይፈጠርብሻል። እና እግዚአብሔር ይመስገን እኛም ከበፊት ጀምሮ ልጃችን እግዚአብሔር ባርኮት ጥሩ ልጅ እንዲሆን በማሰብ እንግዲህ ከጸነሰችም ጀምሮ ከዛም በፊትም ስጋ ወደሙ የጌታን ስጋና ደም በመቀበል ምክንያቱም ጽንስ በሆድ ውስጥም እያለ በዘር የሚተላለፍ ክፉ መናፍስቶች አሉ። ማህፀኖች ውስጥም እያለ ከዘር የመጣ መናፍስት ካለ ይተላለፋል ወደ ልጅም ማለት ነው። ይሄ ምንም የምታቋርጭ ምንም የምትይው ነገር አይደለም እና እንደዚህ አይነት ነገሮችን ክፉ ነገሮችን የምታርቂው ራስሽንም የምትጠብቂው የጌታን ስጋና ደም በመቀበል ነው እና ባለቤቴም ጎበዝ ናት፣ እየሄደች በየጊዜው ብዙዎቹ አሁን ከቆረብሽ በኋላ ስጋ ወደሙ አይቀበልም ምናምን ነገር የሚሉ አሉ። እኔ ብዙ መምህራንን ጠይቄያለሁ። ምንም ልጅ እንደውም ይባርካል እንጂ ምንም effect የለውም እና እንዴትስ አድርገው እንዳሰቡት አይገባኝም። እንደዚህ አይነት ጥያቄ ያላቸው ሰዎች ማለት ነው። ያን ነገር እየወሰድን እግዚአብሔር ይመስገን እስካሁን ባለው በጣም ንቁ፣ በጣም ተጫዋች፣ በጣም ጥሩ ልጅ ነው። ፍጻሜውን ደግሞ መድኃኔዓለም እሱ ያሳምረው። ከዛ ውጪ ቤት ውስጥ ያው ወደፊት እንግዲህ የሚኖረን ይኖራል። አሁን ባለው ሁኔታ ግን በብዛት በቃ almost ሁሌ ማለት ይቻላል መዝሙር ነው የሚከፈተው። አብሮን እንዲዘምር ማጨብጨብ እንዲለምድ ምን እንዲል እያደረግን ነው። ወደፊት ደግሞ ፈጣሪ ከረዳኝ አፉን ከፈታና ወደ ትምህርት ቤት መስክ ሲገባ መዝሙር ማን ነው ድቁናን የሚማርበትን ነገር ለማድረግ ፍላጎትም ሀሳቡም አለኝ። እኔ ዲያቆን የመሆን ሀሳብ ነበር በጊዜው ሳይሳካ ቀርቶ ነው እንጂ በልጄ ለመካስ ሀሳብ አለኝ።
በልጅ ትክሳለህ።
ጥሪ ያለው የሚገርምሽ ከኔ ቤት የእኛ ደብር ሸጎሌ ኪዳነ ምሕረት አጋጣሚ እንደዚህ መምህራን የቅኔ ማን ነው አባቶች አልነበሩም የሚያስተምሩ የአብነት አልነበሩም እና ሩፋኤል ነበር የነበሩት። ይርቅ ነበር፣ ሩቅ ስለነበረ ተመላልሶ ለመማር አልቻልኩም። የተወሰነ ጊዜ ሞከርኩት፣ አልሆነም። ከዛ 11 እና 12 ልክ ራጉኤል ስገባ ትምህርት ቤት የተማርኩት ራጉኤል 11 እና 12 ከትምህርት ቤት ስወጣ መማር ጀምሬ ነበር እና almost ማክሰኞ ደርሼ ጥሩ እየሄድኩ ነበር። ውዳሴ ማርያም አጋጣሚ አገልግሎት አገለግል ነበር። ደግሞ ከቤት ከትምህርት ቤት እንደወጣ ወደ አገልግሎት ሆነ ሩጬ እዛ ሰዓት ደግሞ አልበቃለኝ እና ያ ነገር ሳይሳካ ቀረ። አሁን ግን በልጄ በደንብ
ስለዚህ በልጅ ስለምታገኘው ብዙም አይቆጭ። አሁን ልጅን ያው አንጸ ስለምታሳድግ። የመጨረሻው ጥያቄ ምንድን ነው? ያው ሁላችን ቤተክርስቲያኖች ነን። በህይወታችን አንድ ሰው ያው የእግዚአብሔር ቤት ነው ቤተክርስቲያን ይባላል እና ይቺ ትንሿ ቤተክርስቲያን የጋራ ህይወታችሁ የቤተሰብ ጸሎት አላችሁ ወይ? ልጃችሁንስ እንዴት ነው? ያው ቅድም በእርግጥ በራስህ መልሰልኛል። ቤት ውስጥ ዝማሬ ነው የሚከፈተው። ያው ልጆች ቤተሰቦቻቸውን እያዩ ነው የሚያድጉት እና የጸሎት ህይወት አላችሁ ወይ? ቤት ውስጥ የማህበር የጋራ ጸሎት አላችሁ? ያንን ልጃችሁ እያየ ነው ወይ የሚያድገው? ይሄን አያይዘ በመጨረሻ ለተመልካቾቻችን የምትለው ነገር ካለ ያንን ተናግረን መርሃ ግብራችንን እንጨርሳለን። አድዬ።
እሺ፣ ያው ጸሎት በህይወት ውስጥ ወሳኝ ወሳኝ ከሆነ ነገር ውስጥ ዋነኛውና ዋነኛው ነው። ጸሎት ከእግዚአብሔር ጋር የምትነጋገሪበት፣ ችግርሽንም ብሶትሽንም ሁሉ ነገርሽ የምትመካከሪበትና መፍትሄ የምታገኝበት ነገር ነው እና የጋራ ጸሎት ሊኖር ይገባል ብዬ አስባለሁ። ግዴታ መርዘም አይጠበቅበትም። አንዳንዴ መንፈሳዊ ህይወት እድገት ነው። ቀስ በቀስ step by step ነው፣ እያደግሽ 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 ነው የምትመጪው። አንዳንዶች ከዓለማዊ ወደ መንፈሳዊ ይመጡና በአንዴው 12 ሰዓት ድረስ እጾማለሁ ወይ ደግሞ ሱባኤ ይዤ እቆያለሁ ይሉና ከዛ ወዲያው ስልችት ይላቸውና አይችሉትም፣ ፈተናው ከባድ ስለሆነ ከዛ ወዲያው ውድቅ ብለው ታያቸዋለሽ። እና መንፈሳዊ ህይወት ልምምድም ይፈልጋል ብዬ አስባለሁ። ግዴታ በአንዴው ሲገባ አንዴው ትልቅ ነገር ላይ ማድረግ ሲሆን ቀስ በቀስ ቀስ በቀስ ዛሬ አባታችን ሆይ ብቻ ለምሳሌ ጸሎት ልምድ የሌለው ሰው በቀን አንዴ አቡነ ዘበሰማያት እያለ ነገር የሚሆነ ነገር ቢጨምርበት ቀስ እያለ ጣዕሙ ፍቅሩ እየገባው ሲመጣ እያሳደገ ይመጣ ብዬ አስባለሁ። እና እኛም ልጃችንን ያው በጋራ አጭር ጸሎት ሰዓት አለን። ከዛም ውጭ ደግሞ የግል የራሳችን አሁን ስራ ቦታ ሁሌ ስገባ ጸሎት አድርጌ ነው ስራ የምጀምረው። ምክንያቱም ያው ስራሽ እንዲባረክ ጥሩ እንዲሆን ማለት ነው። ከዛ ውጭ ደግሞ በመጽሐፍ ቅዱስ እናንተ ጨካኞች ሆናችሁ ሳለ ልጃችሁ ድንጋይ ምግብ ቢጠይቃችሁ ድንጋይ ትሰጣላችሁ ይላል እና የሰማይ አባታችሁ እናንተ ጨካኞች እንዲህ ካደረጋችሁ የሰማይ አባታችሁ ምን ያህል እንደሚያደርግላችሁ ይላል እና ይሄ ቃል በጣም ያስገርመኛል። ወፎችን ተመልከቷቸው አይዘሩም አያጭዱም የሚልና ምን ያህል የሚራራ ለእኛ የሚያስብ አባት እንዳለ ማለት ነው። ከሁሉም በላይ ደግሞ ይሄ እንደውም normal ምግብ ምናምን ዝም ብሎ ነገር ነው። ልጁን እስከ ሞት ድረስ አሳልፎ የሰጠ አምላክ ስላለን በስራዬ ላይም በምንም ላይም እግዚአብሔር እንደሚባርከኝ አላህ አብዝቶ እንደሚሰጠኝ አውቃለሁ። ምክንያቱም እኔን የፈጠረ አምላክ ደግሞ ለዚህ ደግሞ ምንም ይሄን ትንሽ ነገር ነው። ያው ብዙ ፈተናዎች ሊኖሩ ይችላሉ። ፈተናዎች ግን እኔ እንድጠነክርበት እንድማርበት የመጡ ነገሮች ናቸው ብዬ ስለማስብ ብዙዎቹም በደስታና አሜን በማለት አሳልፋቸዋለሁ እና እግዚአብሔር ይመስገን በጣም ደስተኞች ነን። በጣም ጥሩ ነገር ላይ ያለ ነው። እናንተም ወደዚህ ህይወት ኑ ነው እኔ መጋበዝ የምፈልገው። ምናልባት የዓለም ጌጧ፣ ውበቷ፣ ጣዕሟ በጣም ታስደስታለች፣ ደስ ትላለች። ግን ክርስቶስ ጋር ያለው ፍቅር ግን ይለያል። ቤተክርስቲያን ውስጥ ያለው ፍቅር ስለ እውነት ይለያል። አይምሰላችሁ፣ አትሸወዱ። የዓለም ጌጧ አታታላችሁ። ወደ ጌታ ስጋና ደም ቅረቡ፣ በንስሐ ህይወት ተመላለሱ ማለት እፈልጋለሁ። እግዚአብሔር እንግዲህ ደግሞ ለእኛም ፍጻሜያችንን ያሳምርልን። እንግዲህ በጸሎት አስቡን እንዳንወድቅ፣ አንሰን ወድቀን እንዳንገኝ ደግሞ እናንተን ተመልካቾች በጸሎታችሁ አስቡ ማለት እፈልጋለሁ።
አዲ በጣም ነው የማመሰግነው። እግዚአብሔር አምላክ ይጠብቅ ከነ ቤተሰብ፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። ሁላችንም ተስፋ የምናደርጋት ርስት መንግስተ ሰማያትን እሷን ያወርሰን። እንግዲህ ተመልካቾቻችን እንግዲህ ቃለ መጠይቁን አይታችሁታል፣ ምን ያክል እንደተማራችሁበት እኔ ለራሴ ተምሬበታለሁ። እናንተ ምን ያክል እንደምትማሩበት በእርግጠኝነት አምናለሁ። ሁላችንም ወደ እግዚአብሔር እንቅረብ። እግዚአብሔር ጋር ያለው ከሁሉ ይበልጣል። ዓለም እኛን የምትፈልገን ጣዕማችን እስኪያልቅ ነው። ክርስቶስ ግን የሚፈልገን እስከ ሞት ወዶን እኛ ምንም ሳይኖረን ያለ ምንም ያለ ምክንያት ነውና የሚወደን ወደ አምላካችን ቀርበን ስጋውን በልተን ደሙን ጠጥተን የመንግስት ወራሾች እንድንሆን ቅዱስ ፈቃዱ ይሁንልን። እግዚአብሔር ያክብርልን።